ሰላም ሰላም የማማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የጾም ጨጨብሳ እንሰራለን። በጣም ነው የሚጣፍጠው። እኔ የምላችሁ ጨጨብሳን ግን በአቮካዶ ሞክራችሁ ታውቃላችሁ? ሞክሩት፣ በጣም ይጣፍጣል። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። ወደ አሰራሩ እንሄዳለን። በመጀመሪያ ጨጨብሳ ቂጣውን የምናዘጋጅበትን ዱቄት እናዘጋጅና ግማሽ የሻይ ማንኪያ የዳቦ ቅመም አሰራር ቪዲዮ ሰርቼላችኋለሁ። እንዴት እንደሚዘጋጅ ማወቅ ከፈለጋችሁ check አድርጉት። ግማሽ የሻይ ማንኪያ ሚጥሚጣ፣ የሚጥሚጣ ጣዕሙ በጣም ደስ ስለሚለኝ እሱን አድርጋለሁ። ያው በበርበሬ ስለሆነ የምንሰራው ካልፈለጋችሁም መተው ትችላላችሁ፣ ግን ብታደርጉት ይጣፍጣል። የሻይ ማንኪያ ደግሞ ጨው፣ እሱን አድርገን እንቀላቅለዋለን። የጨጨብሳ ቂጣውን በማንኛውም ዱቄት ማዘጋጀት ትችላላችሁ። በፍርኖ ዱቄትም በጤፍ ዱቄትም ማዘጋጀት ትችላላችሁ። በጥቁሩም በነጩም እናንተ ባላችሁ መዘጋጀት የሚችል ነው። ግን ከቀላቀልነው በኋላ በውሃ እናቀጥነዋለን ማለት ነው። ውሃ ጠብ እያደረግን እናቀጥነዋለን ለመጋገር እንደሚመቸን አድርገን። እኔ ቀጠን አድርጌ ነው የማዘጋጀው፣ በመጥበሻ ነው ማዘጋጀው፣ በምጣድ ሳይሆን በመጥበሻ ስለሆነ ቂጣውን የምጋግረው እንደዚህ ቀጠን ሲል ነው እኔ የምወደው። እናንተ በምትወዱት thickness ታቀጥኑታላችሁ ሊጡን ማለት ነው። አቅጥናችሁ ታዘጋጁታላችሁ። ጨጨብሳ ብዙ ጊዜ በቅቤ ሲሰራ ይጣፍጣል። ነገር ግን ጾም በሆነ ጊዜ ደግሞ እንደ አማራጭ እንደዚህ አድርገን በዘይት ብንሰራ እንደ አማራጭ ይሆነናል ማለት ነው። ከዛ መጥበሻ ግለን ትንሽ ዘይት እናደርግና ቂጣውን እንጋግራለን ማለት ነው። ቂጣውን እያገላበጥን እስኪበስልልን ድረስ እያገላበጥን እናበስለዋለን። እኔ አንዱን ቂጣ ስጋገር ብቻ ነው የቀረጽኩላችሁ። ሌላውን አንድ ብቻ አይደለም ከአንድ በላይ ነው የሆነው። የኔ ወደ 3 ሆኖልኛል። እኔ ግን አንዱን ያሳየኋችሁ ለእናንተ። ሳሳ ሳሳ ያለ ነው። ለዚህ አገለባብጠን እናበስለዋለን ማለት ነው። ጨጨብሳው በራሱ ቅመም ስላለው ሚጥሚጣ ስላለው በጣም ነው የሚጣፍጠው። ቂጣውን ስታዘጋጁ በቅመም አድርጋችሁ ብታዘጋጁ አሪፍ ነው። እንደዚህ በስሎልናል። ከዛ እናወጣውና ትንሽ እንዲቀዘቅዝልን እናቆየዋለን። እዚሁ ላይ በተመሳሳይ መጥበሻ ስለሆነ የምንሰራው ዘይት አድርጌ፣ የምግብ ዘይት አድርጌ መጥበሻው ዘይቱ ሞቅ እንዲል አድርጌዋለሁ። እዛው ላይ ስለምሰራ ከዛ በርበሬ አድርገን እናዘጋጃለን። እዚህም ላይ ጨው ማድረግ ትችላላችሁ። እኔ ግን ቂጣው ላይ ጨውን ስላደረኩኝ ደግሜ አላደርገውም ማለት ነው። እንደዚህ አድርጌ እሱን ካዘጋጀው በኋላ የጋገርኩት ቂጣ ቀዝቅዞልኛል። ስለዚህ በምትፈልጉት መጠን ትቆራርጡታላችሁ። ከፈለጋችሁ ከፍ ከፍ ያለ፣ ከፈለጋችሁ ደቀቅ አድርጋችሁ ትቆራርጡታላችሁ። ከዛ ወደ አዘጋጀነው የበርበሬና የዘይት ውህድ ላይ ጨምረውና በደንብ እናዋህደዋለን። በደንብ አንዳንዴ እንደውም በእጅም አሸት አሸት ማድረጉ በጣም አሪፍ ነው። እኔ እንደዚህ ስለምጠቀም ነው። ነገር ግን በእጅም ቢታሽ ቅባቱ ወደ ውስጥ የመግባት ኃይል ስላለው ፍርፍር ስለሚያደርገው ቆንጆ ይሆናል። ካልሆነ ደግሞ እንደዚህ በማንኪያ ወይ በምታማስሉበትም በደንብ ማዋሃድ ሁሉም የተቆራረሰው ቂጣ እስከሚያገኘው ድረስ ከበርበሬውና ከዘይቱ ጋር እስከሚዋሃድ ማለት ነው። ጾም እንደመሆኑ መጠን ያው ጨጨብሳ በእርጎ ባይብ በሌሎች ነገሮች ሊበላ ይችላልና ጾም ስለሆነ ግን እንደ አማራጭ አቮካዶን ተጠቅሜያለሁ። ግማሽ አቮካዶ ነው የተጠቀምኩት። እንደዚህ አድርጌ ቆርሼ ካወጣሁት በኋላ ይሄን ያክል አቮካዶ ቆርጬ ከጎን አድርጌ ለማቅረብ አዘጋጅቼዋለሁ ማለት ነው። ጨጨብሳ በአቮካዶ ግን ይጥማል፣ ሞክሩት፣ በጣም ደስ ይላል። ከሻይ ጋር በጣም አሪፍ ነው። ጨጨብሳችን ደርሷል ማለት ነው። እንደዚህ አድርገን አዘጋጅተን እናቀርበዋለን። ከፈለጋችሁ ጣፋጭ ነገር የምትወዱ ከሆነ ደግሞ እላዩ ላይ ማርም ፈሰስ ማድረግ ትችላላችሁ። እኔ ስላልፈለግኩኝ ነው። እንደዚህ አድርገን ካዘጋጀን በኋላ ቆራርጠን ያዘጋጀነውን አቮካዶ ከጎን አድርገን እንዲሁ ነው ቆንጆ ሆኖ ደርሷል ማለት ነው። የዛሬ ቪዲዮ ይሄ ነው። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።